ሰላም ጤና ይስጥልን ተመልካቾቻችን፣ እንኳን ወደ Ethio AI Insights በሰላም መጣችሁ። በኃይሉ ነኝ። በዛሬ ፕሮግራም ሰሞኑን የተለቀቀውን Grok 3ን እንመለከታለን። እንግዲህ ብዙ vibe ኦች አሉ Grok 3ን በተመለከተ ማለት ነው። እጅግ በጣም smart ኡ AI ነው ከሚሉ ወገኖች ጀምሮ እስከ ተለያዩ ሀሳብ የሚሰጡ ወገኖች የተለያየ ነገር እያሉ ነው። ነገር ግን ዛሬ እኛ የምንመለከተው ምን ይመስላል፣ እንዴትስ ነው የምንጠቀመው እያልን test እናደርገዋለን። የተለያዩ prompt ኦችን እንሰጠዋለን፣ functionality ዎች እንመለከታለን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ምናልባት ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ like፣ share፣ comment ማድረግ ይበረታታል። እንግዲህ እንደምትመለከቱት Grok አሁን ላይ ነፃ ነው። ከዛ ውጭ ደግሞ በዚህ ሳምንት በጣም የተሻሻለ ይሄዳል። በየቀኑ ራሱን እያሻሻለ ነው የሚሄደው ብለዋል። እንግዲህ እንደምንመለከተው ይህንን ይመስላል። ትዊተር ላይ በቀላሉ ወይም ደግሞ x.com ላይ በቀላሉ ገብታችሁ Grok ማግኘት ትችላላችሁ። እዚህ ጋር እንደምትመለከቱት እዚህ ጋር መታችሁ Grok ማለት ነው። እዚህ ጋር ትመጡና Grok የሚለውን click ታደርጋላችሁ። ይህን ይመስላል interface ኡ። እንደምትመለከቱት interface ኡ ይሄ ነው። Grok 3 beta ነው፣ ለሁሉም ሰው የተለቀቀ፣ አሁን ላይ ነፃ ነው። ነገር ግን ክፍያው $30 በወር ያስከፍላል። እሱን አይደለም እኛ test የምናደርገው፣ በ Grok 3 beta ውን ወይም ነፃውን ተጠቅመን ነው ማለት ነው። ስለዚህ ይህን ይመስላል። በዚህኛው side እዚህ ጋር history ያለላችሁ history ን ስትነኩ ያመጣላችኋል። ከዚህ በፊት የነበራችሁን chat እዚህ ጋር ይዘረዝራል። ከዛ ውጭ bookmark ያደረጋችኋቸው conversation ኖች ካሉ እዚህ ጋር ታገኛላችሁ። ከዛ ውጭ generate ያደረጋችሁት image ካለ እዚህ ጋር ታገኛላችሁ ማለት ነው። ስለዚህ ይሄንን ይመስላል እንግዲህ እንትኑ። ይሄን ከዚህ እንወጣና ወደዚህ እንመጣለን። እዚህ ጋር ነው ዋናው ስራ የምንሰራው። እቺ ነች የ search box ኧ። Prompt ኣችን የምናስገባው እዚህ ጋር ነው። ሶስት አይነት ነገሮች አሉ። አንደኛው deep search ማድረግ እንችላለን። ከዛ ውጭ ደግሞ think ማድረግ እንዲያደርግ መጠየቅ እንችላለን። ከዛ ውጭ እዚህ ጋር attach ማድረግ እንችላለን ማለት ነው። ከዛ search ስንለው እችኛዋን arrow እዚህ ጋር ነክተን ነው። ከዛ ውጭ እዚህ ጋር የሚሰራቸውን ስራዎች በተወሰነ መልኩ እዚህ ጋር አብራርተዋል። Deep search ምን እንደሚሰራ በደንብ deep ወይም ደግሞ በጣም ጥልቀት ያለው research ሊሰራልን ይችላል ማለት ነው። ከዛ ውጭ think ማድረግ ደግሞ ከባድ የሚባሉ ከ maths ጋር የተገናኙ፣ ከ coding ጋር የተገናኙ፣ ከ reasoning ጋር የተገናኙ ነገሮችን የሚሰራ ሞዴል ነው። የ voice feature ኡ አልመጣም፣ ነገር ግን ሰሞኑን ይለቀቃል ብለዋል። በዚህ መሰረት እንግዲህ multimodal ልንለው እንችላለን Grok ን ማለት ነው። ይሄንን ይመስላል introduction ኑ። Prompt እየሰጠን ደግሞ ምን እንደሚመስል አብረን እንመለከታለን። መጀመሪያ እስኪ ከበድ ያለ ነገር እንስጠው። እዚህ ጋር አኒሜሽን እንዲሰራልን የምንጠይቀው Grok ን ማለት ነው። ስለዚህ animate እንዲያደርግልን እስኪ እንጠይቀዋለን። ሰጥቼዋለሁ። እንደምትመለከቱት ይሄ ነው prompt ኡ። እንደምንመለከተው ፈጣን ነው፣ በጣም እጅግ በጣም ፈጣን ነው። እንደምንመለከተው 3D እና 2D ን ተጠቅሞ create እንዲያደርግ ነው የምንፈልገው። p5.js ላይ view ማድረግ እንፈልጋለን። ስለዚህ እሱን እንዳለ እንዲሰራልን የጠየቅነው። እንደምትመለከቱት ሰከንድ አልፈጀበትም። እጅግ በጣም ፈጣን ነው። እስኪ የሰራውን ደግሞ አብረን እናያለን ማለት ነው። በቀላሉ የ p5.js.org editor ላይ ነው የመጣሁት። ስለዚህ እዚህ ላይ እስኪ ምን እንደሚመስል መመልከት እንችላለን። Wow፣ አያችሁ እንዴት እንደሚያምር። ስለዚህ እጅግ በጣም አሪፍ ስራ ነው የሰራው። እንደምንመለከተው ቁጥሮቹን በጠየቅነው መሰረት በ 2D እና በ 3D animate እንዲያደርጋቸው ነበር የጠየቅነው። ይኸው እንደምንመለከተው በጣም በሚገርም ፍጥነት ሰርቶታል። እንትኑም ምንም perfect ነው። ቁጥሮቹ እንደምንመለከተው ምንም እርስ በርስ አይገናኙም። Circled ናቸው። Circle ይዞራል በትክክል በጠየቅነው መሰረት። So በጣም powerful ነው። በጣም efficient የሆነ system ይመስላል። እንግዲህ ሌላ ደግሞ prompt እንሰጠዋለን። ሌላ prompt እንስጠውና ደግሞ እስኪ ምን እንደሚሰራ አብረን እንመለከታለን። ይሄ የመጀመሪያውን የሰጠነው። አሁንም ተመሳሳይ ነገር እንሰጠውና ትንሽ ደግሞ ቀየር እናደርጋለን። ወደ Ethio AI Insights እስኪ ደግሞ ቀየር እናድርግለትና የሚሰራውን ነገር ደግሞ እንመልከት። እነኝም prompt ኦች በቴሌግራም ገጻችን ላይ አስቀምጣቸዋለሁ። ከዛ ሄዳችሁ መጠቀም ትችላላችሁ፣ ወስዳችሁ እናንተም test ማድረግ ትችላላችሁ። ስለዚህ እዚህ ጋር እንደምትመለከቱት አሁንም በፍጥነት ነው የጨረሰው። P5 ላይ መጥቼ ነው አሁንም የሰጠሁት። እስኪ ደግሞ እንመልከት ይሄንን። ይሄኛው error አምጥቷል። Error ያመጣው ምንድን ነው እሱ? ስለዚህ error አግኝቻለሁ ብዬ ጠይቀዋለሁ። Debug ማድረግ ይችላሉ የሚለውን ደግሞ እንመልከት እስኪ። እዚህ ጋር debug ያደርገዋል። Yeah፣ አግኝቶታል error ኡን። እንግዲህ "Issue appear to be in Amharic text string ላይ ነው ችግር የተከሰተው" ይላል። እዛ ጋር እስኪ የሚያስተካክለውን ነገር ደግሞ እንመለከታለን። የአማርኛ string ኡ ላይ ነው ችግር የተፈጠረብኝ ብሎናል። Already ጨርሷል። ስለዚህ debug አድርጎታል። የ debugging ብቃቱን ደግሞ እስኪ እየለካን ነው ማለት ነው። ይሄውላችሁ እንግዲህ አሁን ደግሞ የሰራው የ debug አድርጎታል ማለት ነው። እንደምትመለከቱት የሚያምር ነው። Ethio AI Insight፣ Ethio AI Insight ብሎ እንትን አድርጎታል። Color ኡን እንደምትመለከቱት በጣም የሚገርም ነገር ነው የሰራው። ለዚህ በጣም በጣም powerful የሆነ tool ነው ማለት ነው። እስኪ አሁን ደግሞ think የሚያደርገውን የ thinking ሞዴሉን እንመለከታለን። የ thinking ሞዴሉ ደግሞ ምን አይነት ስራ ሊሰራ እንደሚችል አብረን test እናደርጋለን። ስለዚህ ለዛ purpose prompt ሰጥቼዋለሁ። እንደምትመለከቱት "How can content creators effectively monetize their work online in the age of AI" ብየዋለሁ። ከዛ ውጭ ሌሎች detail ነገሮችን አስቀምጫለሁ። ይሄንን share አረጋችኋለሁ በቴሌግራም ላይ፣ ከዛ ወስዳችሁ ማየት ትችላላችሁ። እዚህ ጋር think የምትለዋን highlight ማድረግ አለብኝ ማለት ነው። እዚህ ጋር እንደምትመለከቱት ከዛ እሷን ካረኩ በኋላ እዚህ ጋር go እለዋለሁ። ይኸው እዚህ ጋር ምን እንደሚሰራ think እያደረገ ነው ማለት ነው። መጀመሪያ think ያደርጋል። Frame ካደረገ በኋላ ነው መጨረሻ ላይ የሚሰጠኝ። 32 ሰከንድ ላይ ጨርሶታል። በ32 ሰከንድ ነው ይህንን አስቦ የጨረሰው። እንደምትመለከቱት እዚህ ጋር በጣም አሪፍ እንትን ነው። Conclusion ም አካቷል። ከፈለጋችሁ እዚህ ጋር ምን ማድረግ ትችላላችሁ? መታችሁ share ማድረግ ትችላላችሁ። እንደምትመለከቱት ይችን icon share ስታደርጓት እዚህ ጋር copy link አለ፣ post link አለ፣ send via direct message አለ ማለት ነው። ስለዚህ በፈለጋችሁት ነገር መላክ ትችላላችሁ ማለት ነው። እኔ የትኛውንም አሁን አልጠቀምም ለጊዜው። ከዛ ውጭ እዚህ ጋር copy text አለ፣ ኮፒ ማድረግ እንችላለን ማለት ነው። ኮፒ አድርገን ወደ ፈለግነው format መውሰድ እንችላለን። ከዛ ውጭ like ማድረግ ትችላላችሁ፣ dislike ማድረግ ትችላላችሁ እዚህ ጋር። ነገር ግን አሁንም ሁለቱንም አንፈልግም። ስለዚህ የ thinking ሞዴሉም እጅግ በጣም powerful ነው፣ በጣም ፈጣን ነው። እንደምትመለከቱት የሚሰጠውም result እጅግ በጣም structured የሆነ ነው እና በጣም የተንዛዛ ነገር የማይሰጣችሁ ማለት ነው። በጣም ወድጄዋለሁ። ቆንጆ ነገር ነው። እንግዲህ Grok ሌላኛው ያለው ነገር ምንድን ነው? Image create ያደርጋል። Image create ያደርግልናል። ለዛ ደግሞ እስኪ እንዴት አይነት image ኦችን create እንደሚያደርግ እንመለከታለን። እያየን ያለነው Grok 3 beta ን ነው። ሰሞኑን ነፃ ነው፣ መጠቀም ትችላላችሁ። ስለዚህ አሁን ይህን prompt ሰጥቼዋለሁ። እጅግ በጣም sophisticated የሆነ prompt ነው። እንግዲህ እስኪ እንዴት draw ሊያደርገው እንደሚችል አብረን እንመለከታለን ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር እየመጣ ነው። ይኸው draw ለማድረግ እየተዘጋጀ ነው ማለት ነው። ደስ የሚለው ነገር አንድ option ብቻ አይደለም የሚሰጣችሁ። ChatGPT ላይ ስንጠቀም አንድ option ነው የሚሰጠን። እዚህ ጋር ግን አራት option ይሰጠናል ማለት ነው። እንደምትመለከቱት እዚህ ጋር ይሄ futuristic city ምን ሊመስል እንደሚችል ጠይቄዋለሁ። እንደምትመለከቱት ይሄንን ይመስላል። Connected የሆነ ዓለም ነው። ስለዚህ እዚህ ጋር ይህንኝ አራት ምርጫዎች ሰጥቶኛል ማለት ነው። እንግዲህ በጣም efficient ም ነው ማለት ነው። ከዛ ውጭ ሌላ እስኪ fun የሆነ ነገር እንስጠው። ሌላ "Draw cat in business suit" ብዬ ነው የጠየቅኩት። ላፕቶፕ መኖር አለበት፣ እዛ ጋር ድመት መኖር አለባት። ከዛ ውጭ "Make money online" የሚል ብሎግ እየሰራች ነው ብዬ ነው የጠየቅኩት። እስኪ እዚህ ጋር ምን እንደሚሰራ እንመለከታለን። ጥሩ ስራ ነው የሚሰራው። በጣም አሪፍ ስራ ነው የሰራው። እንደምትመለከቱት እንግዲህ የጠየቅነውን prompt በጥሩ ሁኔታ እዚህ ጋር draw አድርጎልናል ማለት ነው። አራት option ሰጥቶናል። ከዛ ውጭ እዚህ ጋር hat ለድመቷ ማድረግ ከፈለግን እዚህ ጋር ይመራችኋል ራሱ። እዚህ ጋር wearing top hat ብየዋለሁ። እስኪ እሱን ደግሞ እንዴት እንደሚሰራ እናያለን ማለት ነው። እንግዲህ በጣም አሪፍ ነው። ይኸው ድመቷን እንግዲህ hat አድርጎላት እዚህ ጋር ሰርቷታል። እንደምትመለከቱት እጅግ በጣም አሪፍ የሆነ ነገር ነው የሰራው ማለት ነው። ስለዚህ draw ማድረግ በጣም ጎበዝ ነው። ከዛ ውጭ የቀረን አሁን deep search ላይ ነው። Thinking ኡን አይተናል። Image create እንደሚያደርግ በጣም አይተናል። ጥሩ ነው በጣም። አሁን deep search ን እንሞክራለን። ከሰራልን deep search እየሰራ ነው። Deep search ኡን እንግዲህ እንደምትመለከቱት ይኸው እዚህ ጋር እየሰራ ነው ማለት ነው። እጅግ በጣም ፈጣን ነው። ምንም ለማጋነን አይደለም። በጣም በጣም ፈጣን ነው። እንደምትመለከቱት ወደ resource ኦቹን እዚህ ጋር እየፈለገ ነው። 49 ደርሷል። 56 ጨርሷል። ይኸው ጨርሻለሁ ብሎኛል። እንግዲህ በ29 ሰከንድ 65 resource ን ነው ኦንላይን ሄዶ የፈለገው። ስለዚህ የሰራው ነገር ስንመለከት እዚህ ጋር አያችሁ፣ እዚህ ጋር በጣም በጣም የሚገርም ነገር ነው የሰራው። ያውም የጠየኩትን ጥያቄ content creation ላይ ያሉ ነገሮችን በሙሉ ፈልጎ እዚህ ጋር በደንብ አድርጎ search አድርጎ በደንብ refine አድርጎ እዚህ ጋር even በ table መልክ አዘጋጅቶልኛል። እዚህ ጋር platform፣ application፣ audience growth፣ monetization። ይሄንን ከፍላችሁ ብታሰሩ ብዙ ብር ነው የሚያስከፍሏችሁ። ስለዚህ ይሄ በጣም በጣም የሚገርም እንትን ነው። ከዛ ውጭ ደግሞ የተጠቀማቸውን site ኦች እዚህ ጋር ዘርዝሮልኛል። ወደ 65 source ኦችን ተጠቅሞ ነው ይሄንን ነገር የሰራው። እንግዲህ የ artificial intelligence ወይም ደግሞ የ AI tool ኦች እጅግ በጣም የሚገርም የሚገርም ስራ ነው እየሰሩ ያሉ። ስለዚህ ብዙ ጊዜ የምናባክንባቸውን ነገሮች በቀላሉ እንድንሰራ እያስቻሉን ነው ማለት ነው። Grok 3 beta version ኑ እሱን ነው እንግዲህ እዚህ ጋር ያሳየን። እጅግ በጣም አሪፍ የሆነ tool ነው፣ ተጠቀሙበት። ለጊዜው ነፃ ነው ብያችኋለሁ። እንግዲህ የመጨረሻውን የምንሰጠው እንግዲህ "How many people are over 100 in the US" ብዬ ጠይቀዋለሁ። እዚህ ጋር ብዙ ብዙ ሰዎች እያወሩ ያሉት ነገር ነው። ይህንን እስኪ deep search እንዲያደርግ ጠይቀዋለሁ ማለት ነው። ስንት ሰዎች በአሜሪካ ውስጥ ከእድሜያቸው ከ100 እድሜ በላይ ነው የሚለውን ነገር ነው የጠየቅኩት። እዚህ ጋር እንደምትመለከቱት search እያደረገ ነው። ብዙ source ኦቹን እያየ ነው ማለት ነው። እንግዲህ ጨርሷል። 1 ደቂቃ ከ16 ሰከንድ ነው የፈጀበት። በዚህ ጊዜ ውስጥ እንግዲህ አሁን በዚህ ዓመት ላይ ከ105 ሺህ ሰዎች በላይ እድሜያቸው ከ100 ዓመት በላይ ነው ማለት ነው በአሜሪካ ውስጥ። በጣም የሚገርም ቁጥር ነው። እንግዲህ ይህንን እዚህ ጋር አይተናል።
እስኪ በአማርኛ ደግሞ ምን ሊሰጠን እንደሚችል እንመለከታለን። ሰላም ለሁላችሁ፣ ወደ ቻናሌ እንኳን በደህና መጡ። እኔ ስሜ፣ አዎ፣ የአማርኛ ጽሁፉ ምንም የሚል በጣም best የሚባል አድርገን ልንወስደው አንችልም። ነገር ግን ቆንጆ ስራ ነው የሚሰራው። አይፈጥንም፣ ሲጽፈው በጣም ፈጣን አይደለም እንደነ Gemini 2.0። ነገር ግን ጥሩ ጥሩ አማርኛ ነው የሚጽፈው። የሚገርመው Grok እዚህ ጋር አንድ ነገር እዚህ ጋር ያሳየ ምንድን ነው እሱ latest መረጃዎች አሉት። እስካሁን ካሉ ሞዴሎች ይልቅ training የተደረገበት እስከ February 20 ድረስ፣ ዛሬ 20 ነው። የቀኑ መረጃ አለው ማለት ዛሬ ላይ ነገ search ብታደርጉ የነገ መረጃ አለው። ስለዚህ እጅግ በጣም powerful tool ነው ማለት ነው። መረጃዎችን ሙሉ በሙሉ ዘመናዊ የሆኑ መረጃዎችን ታገኛላችሁ ማለት ነው። ስለዚህ እጅግ በጣም አሪፍ የሆነ tool ነው። እንደምትመለከቱት አማርኛውም እዚህ ጋር እንግዲህ በጥሩ ሁኔታ ነው የሰራው ማለት ነው። መደምደሚያውን እንኳን outro ውን ብንመለከት፣ ስለዚህ Grok AI 3 በእውነት አስደናቂ መሳሪያ ነው ይላል። የሰውን ሕይወት ለማቃለል፣ መልካም መልካም ለማድረግና እውቀትን ለመልካም ለማድረግ ተፈጥሯል እዚህ ጋር ይላል። ለመልካም ትንሽ የሚደጋግማቸው ነገሮች አሉ፣ refine ማድረግ አለባቸው። ነገር ግን እንደ እንትኑ በጣም በጣም ጥሩ ነው። እኔ ወድጄዋለሁ። ነገር ግን አማርኛው ከእንግሊዝኛው ይልቅ ትንሽ ይቀረዋል። Hopefully በዚህ ሳምንት ብዙ ይሻሻላል ብለዋል። አሁን ብዙ አማራጮች አሉን። ብዙ የ large language ሞዴሎች አሉን። ግማሹ multimodal ነው፣ ግማሹ text based ብቻ ነው። ነገር ግን የኤላን ማስክ company own የሚያደርገው Grok ይህንን የመሰለ ስራ ሰርቷል ማለት ነው። እንግዲህ ጥሩ ነው፣ እጅግ በጣም አሪፍ ነው። እኛ እንደተመለከትነው ማለት ነው በዚህ ቪዲዮ ላይ። ስለዚህ እናንተ ሞክሩት። ለቻናሉ አዲስ ከሆናችሁ subscribe አድርጉ፣ like፣ share፣ comment ማድረግ እንዳትረሱ። በ comment መስጫው ላይ በተለይ እናንተ ደግሞ ያያችሁ የተሻለ ነገር ካለ እኛም እንማርበታለን፣ ሌሎችም ይማሩበታል። በ comment መስጫው ላይ አስቀምጡልን። እንግዲህ ተመልካቾቻችን ለዛሬ ያቀረብንላችሁ ፕሮግራም ይህንን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።